ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ባለፈው የይሁዳ መልእክትን እየተማርን እንደሆነ ታውቃላችሁ። ጌታ የተመሰገነ ይሁን። ጌታ እየረዳን ነው። እግዚአብሔር ከኛ ጋር ነው። ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ከኛ የሆነ ነገር የለም፣ ሁሉ ከእርሱ ነው። ጌታ ይመስገን። በቃሉ ዓይናችንን ያበራል፣ በቃሉ ጆሮአችንን ይከፍታል፣ በቃሉ ይመልሰናል፣ በቃሉ ይባርከናል፣ በቃሉ ይናገረናል። ቃሉ ብርሃናችን ነው። ጌታ የተመሰገነ ነው። እግዚአብሔር ጨለማዬን ያበራል ይላል። ጌታ ይመስገን። ክብር ሁሉ ለጌታ ለኢየሱስ ይሁን። እንግዲህ ባለፈው የተመለከትነው ይሁዳን ስንመለከት ቃሉን አነበውና እንግዲህ የመጨረሻው ዮሐንስ ራእይ ነው። ከዮሐንስ ራእይ በፊት ያለው 65ኛው መጽሐፍ ማለት ነው። በአዲስ ኪዳን ምን ይላል? 25 ቁጥሮች ነው ያሉትኝ። ነገር ግን በግሪኩ ወደ 68 ቁጥር ይጠጋል ብያችኋለሁ። እና ያየነው ባለፈው መግቢያውንና ይሁዳ ማንነቱን እየገለጠ የነበረበት ነው። ቁጥር 1 ሲናገር የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም። እንግዲህ ያዕቆብም የጌታ የኢየሱስ ክርስቶስ ወንድም ነው። ይሁዳም የጌታ የኢየሱስ ክርስቶስ ወንድም ነው። የስጋ ወንድም ናቸው። እና ነገር ግን ጌታ ኢየሱስ ክርስቶስ በነበረ ጊዜ በጣም ያሳድዱት እንደነበረ የተለያየ ክፍል አይተናል። ማርቆስ 3 ላይ፣ ማርቆስ 6 ላይ፣ እንደገና ደግሞ ዮሐንስ ወንጌል 7 ላይ ተመልክተናል። ነገር ግን ከትንሣኤ በኋላ ደግሞ ጌታን እንዳገኙ ደግሞ የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ከሐዋርያት ጋር አብረው ይጸልዩ እንደነበረ፣ እንደገና እሱ ብቻ አይደለም፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ መጀመሪያ ለያዕቆብ ተገለጠ፣ ከዛ በኋላ ደግሞ ለሐዋርያቱ ተገለጠ ይላልና ሁለቱም የጌታ የኢየሱስ ክርስቶስ የሥጋ ወንድም ናቸው። ግን እሱ ያለው ምንድን ነው? የጌታ የኢየሱስ ክርስቶስ ወንድም ነኝ አይደለም ያለው፣ ባሪያው ነኝ ነው ያለው። እና ምን ይላል? የያዕቆብ ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ለተጠበቁ ለተጠሩ ሁሉ ምሕረትና ሰላም ይብዛላችሁ። ወዳጆቼ ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። እኔ ልጽፍላችሁ ያሰብኩት የነበረው ስለ መዳናችን ነበረ። በክርስቶስ ኢየሱስ አምነን ስለዳንበት፣ ስለ ዘለዓለም ሕይወት፣ ስለገባንበት ሕይወት፣ ስለ ደህንነታችን እያብራራው ልነግራችሁ ባለሁበት ሰዓት ለመጻፍ ብዕሬን ሳነሳ መንፈስ ቅዱስ መጣና አስገደደኝ። አደለም፣ አሁን ስለ መዳናቸው አይደለም፣ በቂ የሆነ ነገር አላቸው። እሱ አሁን ልትነግራቸው የሚገባ ስለ ሃይማኖታቸው እንዲጋደሉ ነው። መጋደል ያለባቸው ነገር አለ፣ መንቃት ያለባቸው ነገር አለ ብሎ መንፈስ ቅዱስ ምን አደረገኝ? አስገደደኝ። ስለዛ ነው አሁን የምጽፍላችሁ ይላል። እና ራሱን ሲጠቅስ ምን ይላል? የጌታ የኢየሱስ ክርስቶስ ባሪያ ነኝ ይላል። ይሄ የሚገርም አጠራር ነው። ወንድሙ ነኝ አላለም። እኔ እኮ የእሱ ቤተሰብ ነኝም እንኳን አላለም። ባሪያ ነኝ ነው ያለው። ይህም ባርነት ደግሞ ወገኖች ሆይ አባቶቻችን ይህንን ስም እንደተጠቀሙበት መጽሐፍ ቅዱስ ይናገራል። እና እኔ ባሪያው ነኝ፣ አገልጋዩ ነኝ፣ የያዕቆብ ወንድም ነኝ ነው ያለው። ጌታ የተመሰገነ ይሁን። እንዴት አይነት የትህትና መንፈስ እንዳለው ነው የምንመለከተው። እንግዲህ የራሱ ባሪያዎች አድርጎናል። ጌታ የተመሰገነ ነው። እኛ የእግዚአብሔር ባሪያዎች ነን። ክብር ሁሉ ለኢየሱስ ይሁን። በዓለም ላይ ሁሉም ባሪያ ነው። ባሪያ የሆነበትን መንገድ ይመርጣል እንጂ አንዳንዱ ሰው የሰው ነው፣ አንዳንዱ ሰው የገንዘብ ነው፣ አንዳንዱ ሰው የስራ ነው፣ የትምህርት፣ የተለያየ ባርነት አለን እንጂ ሁላችንም ባሪያዎች ነን። በዓለም ላይ ከባርነት በታች የሆነ ሰው የለም። ነገር ግን ይሄ የሰው ባሪያ ሳይሆን ራሱ ፈቅዶ ወዶ የክርስቶስ ባሪያ ነኝ ይላል። እንግዲህ በዘመናችን ሁሉ ከፍለን የማንጨርሰው ምሕረቱንና ጸጋውን ሰጥቶናል። ጌታ የተመሰገነ ነው። እና ስለዚህ በፈቃዳችን የክርስቶስ ባሪያ ሆነናል። ጌታ ይመስገን። ለምን? ጸጋውን ሰጥቶን፣ ምሕረቱን ሰጥቶን፣ ሞቶልን፣ ራሱን አሳልፎ ሰጥቶን፣ ከጨለማ ወደሚደነቅ ብርሃን የጠራን። ስለዚህ ራሳችን ፈቅደን ምን ሆነናል? ባርነታችንን ለክርስቶስ ሰጥተናል። የብሉይ ኪዳን ባርነት ወይ በዕዳ የሚመጣ ባርነት አለ፣ ወይ ተገዝቶ የሚመጣ ባሪያ አለ። ይሄኛው ባርነት ግን ፈቅደን ወደን ራሳችን፣ አንድ ባሪያ በብሉይ ኪዳን ተገዝቶ 7 ዓመት ካገለገለ በኋላ ጌታው ከተመቸው አይ እኔ ለዘላለም ለአንተ ባሪያ ነኝ ብሎ ጆሮውን ይበሳል። ጌታ ይመስገን። እኛ ደግሞ ወደን ፈቅደን ለክርስቶስ ባሪያ ሆነናል። ለምን? ስለሞተልን፣ የዘላለምን ሕይወት ስለሰጠን፣ ስለ አዳነን፣ ስለታደገን፣ የማንከፍለውን ሕይወት ከፍሎ ስለሰጠን ራሱን። ጌታ የተመሰገነ ይሁን። ስለዚህ የእርሱ ባሪያ ሆነናል። ጳውሎስ ይህንን ቃል እየተደጋገመ፣ ሐዋርያት እየደጋገሙ ይህንን ቃል ይናገሩ። እኛ የእግዚአብሔር ባሪያዎች ነን ይላሉ። በተለይ ጳውሎስ ገላትያ ምዕራፍ 1 ላይ የክርስቶስ ባሪያ ነኝ ይላል። ሮሜ ምዕራፍ 1 ላይ የክርስቶስ ባሪያ ነኝ ይላል። ጌታ የተመሰገነ ይሁን። ሐዋርያም ነኝ ይላል እዛ ጥግ፣ እዚህ ጥግ ደግሞ ምን ይላል? ባሪያ ነኝ ይላል። ሐዋርያ ብሆንም ግን የክርስቶስ ባሪያ ነኝ እና ሐዋርያ የሚለውን ስም እንኳን አይጠቀሙም ነበረ። ባሪያ የሚለውን ስም ነበር ይጠቀሙ የነበር። ይሄ ዘመን ለስም የሚከፈል ትልቅ ዋጋ እንዳለ ታውቃላችሁ። ይሄ ፓስተር የሚለው ስም፣ ነብይ የሚለው ስም፣ ሐዋርያ የሚለው ስም ስንት መከራ እያመጣ እያጨቃጨቀ እንደሆነ ታውቃላችሁ ወገኖች ሆይ። እነ ፖል ግን፣ እነ ሐዋርያ ጳውሎስ ግን መጠሪያቸው የክርስቶስ ባሪያ የሚል ነበረ። መጥምቁ ዮሐንስ ልክ እንደ ጌታ ኢየሱስ ክርስቶስ አድርገው ተቀብለውት ነበረ እና ማነህ አንተ፣ መሲህ ነህ ሲሉትኝ ስሙን እንኳን ለመናገር አልደፈረም። ምን አለ ይላለኝ? እኔ የጫማውን ማሰሪያ ልፈታ የማይገባኝ፣ ከእኔ በኋላ የሚመጣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። እኔ ግን ዮሐንስ ነኝ እንኳን አላለም፣ ድምፅ ነኝ ነው ያለው። ወገኖች በጣም በትህትና የተሞሉ ነበር። ወገኖች ዛሬ ስራ ስም ቀደመ፣ ስም ቀደመና ስራ የለም። ወገኖች ስራውን ስንሰራ እኮ ሰዎች ራሱ ይሰጡናል ስሙን፣ እኛ ሳንላቸው ሰዎች ራሳቸው ይሰጡናል። አሁን ስም ቀደመ። ሐዋርያ፣ ነቢይ፣ apostle ምናምን ምናምን ቀደመና ስራ ወደኋላ የለም። በቃ ጭራሽ አንዳንዱ ምንም ምእመን የሌለው፣ ምንም በግ የሌለው፣ ምንም ተከታይ የሌለው ስሙን ይዞታል። ወገኖች እንዴ በግ በሌለበት እረኛ እኮ ሊኖር አይችልም። እና ወገኖች በጣም ብዙ ዋጋ እያስከፈለ ይሄ ባርነት ከየት እንደመጣ ያውቁታል። እና የክርስቶስ ባሪያ ተብለው ለመጠራት ምን አይሉም፣ አይፈሩም፣ አያፍሩም ወገኖች ሆይ። ምክንያቱም ባርነት ልጅነታችንን አይሽረውም። ባርነት ልጅነታቸውንም አይሽረውም ወገኖች ሆይ። ስለዚህ በፍቅር የተሸነፉ የፍቅር ምርኮኛ ባሪያዎች ነበሩ። እኛም ልክ እንደዛ ነው። በፍቅር ተሸንፈን በፍቅር የተማረክን የፍቅር ምርኮኛ ባሪያዎች ነን። ጌታ የተመሰገነ ይሁን። የእግዚአብሔር ባሪያ የያዕቆብ ወንድም ነኝ የጻፍኩላችሁ ይላል። ያዕቆብን ጠቀሰና ጌታን ግን እኔ ባሪያው ነኝ ነው ያለው። እንግዲህ የጻፍኩት በእግዚአብሔር አብ ለተወደዱ፣ ሁለተኛ ለኢየሱስ ለተጠበቁ፣ ሶስተኛ በእግዚአብሔር ለተጠሩ ይላል። ሶስት ነገር ነው። በአብ ለተወደዱ፣ ለኢየሱስ ክርስቶስ የተጠበቁ፣ ሶስተኛ በአብ ደግሞ ለተጠሩ ይላል። ጌታ የተመሰገነ ይሁን። እንዴት አይነት የሚገርም ቃል ነው! የአዲስ ኪዳን መልእክት ነው ይሄ። በጣም በአዲስ ኪዳን በስፋት በጉልህ የተቀመጠ መልእክት ነው። ነገር ግን እሱ በአንድ ቁጥር እጭቅ አድርጎ ነው ያስቀመጠው ወገኖች ሆይ። ምክንያቱም ራሳቸውን የጠሩ ሳይሆን የሚለው በእግዚአብሔር ለተጠሩ ነው የሚለው። ጌታ ይመስገን። ክርስትና የሚጀምረው በእግዚአብሔር አብ ጥሪ ነው። ለምን? ብዙዎች ራሳቸውን የጠሩ ስላሉ፣ ሰው የጠራቸው ስላለ፣ ሰይጣንም የጠራቸው ስላሉ ወገኖች ሆይ በአዲስ ኪዳን ጥሪ የሚጀምረው በአብ መጠራት ነው። በአዲስ ኪዳን የሚጀምረው ክርስትና በመጠራት ነው። አብ ይጠራል። ጌታ ይመስገን። የእግዚአብሔር ፍቅር የጠራቸው ሰዎች አሉ። ጌታ የተመሰገነ ነው። ይሄ እንግዲህ ይሄ ጥሪ የአገልግሎት ጥሪ አይደለም ወገኖች ሆይ፣ የአገልግሎት ጥሪ ሳይሆን በክርስቶስ ኢየሱስ አምኖ የመዳን ጥሪ ነው። ጌታ የተመሰገነ ይሁን። የእግዚአብሔር የፍቅር ጥሪ ለደረሳቸው ሁሉ የተጻፈ ደብዳቤ ነው። አብ ለጠራቸው ሁሉ፣ በክርስቶስ ኢየሱስ ላመኑ ሁሉ የተጻፈ ደብዳቤ ነው። ስለዚህ እኔንና እናንተን ይመለከተናል ማለት ነው። ይሄ ጥሪ ካለ ደግሞ የቦታ ለውጥ አለ፣ የህይወት ለውጥ አለ፣ የቅድስና ለውጥ አለ። ምክንያቱም ሁለት ቦታ ነው ያለው። አንደኛ የጨለማ ቦታ አለ፣ ሁለተኛ የብርሃን ቦታ አለ። እኛ በጨለማው ዓለም ውስጥ ነው የነበርነው። ኤፌሶን ምዕራፍ 2 ላይ ይነገራል። እንደገና ሁለተኛ ጴጥሮስ ምዕራፍ 2 ላይ ጨለማ ውስጥ ነው የነበርነው፣ በክፉ ዓለም ውስጥ ነው የነበርነው። የምንተዳደረው በዲያብሎስ ስር ውስጥ ነበረን። ነገር ግን ከዛ ጠራንና ብርሃን ውስጥ አስገባን እና ከጨለማው ወደ ብርሃን፣ ከኃጢአት ወደ ጽድቅ ነው የተጠራነው። ጌታ የተመሰገነ ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እኮ የሚናገረው እሱን ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ ነው የሚለው።
ጌታ ይመስገን። እንዴት አይነት ጌታ ደግ መልካም አምላክ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እግዚአብሔር አብርሃምን ሲጠራው የቦታ ለውጥ አምጥቷል። ታውቃላችሁ፣ ዘፍጥረት ምዕራፍ 12 ቁጥር 1 ላይ እግዚአብሔር ቃል ሲናገርናል፣ አብርሃምን ኡር ከምትባል ምድር ጠራው። በዛ ጨለማ ከሞላበት፣ ጣዖት ከሞላበት፣ ለጣዖት ከሚሰገድበት ከዛ ጨለማ ውስጥ ጠራው። ጌታ የተመሰገነ ይሁን። ስለዚህ የቦታ ለውጥ አደረገ። ሂድ ወደ ከነአን እኔ ወደማሳይህ ብሎ ሲጠራው ባለበት ቦታ አወጣውና እሱ ወዳለበት፣ እግዚአብሔር ወዳለበት፣ ትውልድ ሁሉ ወደሚመጣበት ቦታ እንዲቀይር አደረገው። ወደዛ እንዲሄድ አደረገው። ጌታ የተመሰገነ ይሁን። የአዲስ ኪዳኑ ጥሪ ደግሞ አብ ዓለምን ሁሉ በልጁ የጠራበት ጥሪ ነው። ጌታ የተመሰገነ ነው። ይሄ ጥሪ የደረሰው ሁሉ፣ ጌታ ይመስገን፣ ይሄ ጥሪ የደረሰው ሁሉ ስፍራውንም ቦታውንም ሁለንተናውን ይለውጣል። ጌታ የተመሰገነ ነው። ይሄ ጥሪ የደረሰው ሁሉ ድሮ ወደ ነበረበት ሊመለስ አይችልም። ድሮ በኃጢአት ውስጥ እንደነበረ አሁንም በኃጢአት፣ ድሮ በጨለማ እንደነበረ አሁንም በጨለማ፣ ድሮ በእርኩሰት እንደነበረ አሁንም በእርኩሰት ሊሆን አይችልም። ይቀይራል። የኃጢአትን፣ የአመፅን፣ የቅንዓትን፣ የምቀኝነትን ሰፈር ለቆ ይሄዳል ማለት ነው። ጥሪው የሚያመጣው ቀጥታ የጽድቅና የቦታ ለውጥን ነው የሚያመጣው። ምክንያቱም የተጠራ ነው በሰው አይደለም፣ በአብ ነው የተጠራ ነው። ጌታ የተመሰገነ ነው። ጥሪ የሚያመጣው ቀጥታ የጽድቅን ልዩነት፣ የጽድቅን ቦታ እንድንቀይር ነው የሚያደርገው። ጌታ ይመስገን። የጠራን ወደ ሃይማኖት፣ ወደ church አይደለም የተጠራ ነው ወገኖች ሆይ፣ ወደ ልጁ ወደ ኢየሱስ ክርስቶስ መንግስት ነው ያፈለሰን። እንግዲህ ኢየሱስ ወደ ነበረበት ህይወት ውስጥ ነው የገባ ነው። ጌታ የተመሰገነ ነው። ዘፋኝ የነበረ ወደ ዘማሪነት እንዲለወጥ አይደለም የተጠራው። ወደ ዘማሪነት እንዲቀይር አይደለም የተጠራው። ወይንም ስነ ምግባርን ወደ መለወጥ አይደለም የተጠራ ነው። ስነ ምግባር በጣም ያስፈልጋል፣ በጣም ተገቢ ነው። ምክንያቱም የመንፈስ ቅዱስ ፍሬ ስለሆነ። ነገር ግን የተጠራ ነው ከጨለማ ወደ ብርሃን ነው። ከምድር ወደ ሰማይ ነው። ከኃጢአት ወደ ጽድቅ ነው የተጠራ ነው። ጌታ የተመሰገነ ይሁን። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14 ላይ የጠራችሁ የክርስቶስን ክብር ተካፋዮች ትሆኑ ዘንድ ነው ይላል ሐዋርያ ጳውሎስ። እንዴት አይኑ የበራለት ሰው ነው መቼም ሐዋርያ ጳውሎስ ወገኖች ሆይ፣ ጌታ ይመስገን። ኢየሱስ ወደ ምድር ሲመጣ ይዞልን የመጣው ብርሃንንና ሕይወትን ነው። ስለዚህ እሱ ወዳለበት ነው የገባ ነው። እሱ ወዳለበት ነው የተጠራ ነው። እኛ ጨለማ ውስጥ ነበርን፣ ድቅድቅ ጨለማ ውስጥ ነበርን። ብርሃንና ሕይወትን ይዞልን መጣ። ስንቀበል እዚህ ብርሃንና ሕይወት ውስጥ እንገባለን ማለት ነው። የተጠራ ነው ወደዚህ ሕይወት እንድንገባ ነው። ጌታ የተመሰገነ ይሁን። ዞዊ ወደ ሆነው ሕይወት፣ እግዚአብሔር ያለበት ሕይወት ወገኖች ሆይ፣ እግዚአብሔር ወዳለበት ሕይወት፣ ጌታ ይመስገን፣ ወደዚህ ሕይወት እንድንገባ ነው የተጠራ ነው። የእግዚአብሔር ሕይወት ማለት ነው ዞዊ ሕይወት ማለት። ጌታ ይመስገን። መጠራት የቦታ የስፍራ ለውጥ ነው። ስንጠራ ስፍራችንንም ቦታችን፣ ቤታችንን አላልኩም፣ አካባቢያችንን፣ ሰፈራችንን አላልኩም። እዛ ሰፈር ሁነን የህይወት ለውጥ እናደርጋለን። የክርስቶስ አይነት ህይወት፣ የእግዚአብሔር አይነት ህይወት እንሆናለን ማለት ነው። ጌታ ይመስገን። እዚያ ህይወት ውስጥ እንገባለን። ሥላሴ ያሉበት ህይወት ውስጥ እንገባለን ማለት ነው። መጠራት የህይወት ለውጥን ያሳያል። ጌታ የተመሰገነ ይሁን። የተጠራችሁበትን ምክንያት ብሎ በእግዚአብሔር አብ ስለተወደዳችሁ ነው ይላል። የተጠራችሁት በእግዚአብሔር አብ ተወዳችሁ ነው ይላል። ወገኖች ሆይ፣ ሰዎች አይወዱኝም፣ ሰዎች አይፈልጉኝም፣ እኔ ሰው የለኝም። ዮሐንስ ወንጌል 5 ላይ ያለው ሰውዬ እኔ ሰው የለኝም ነው ያለው ጌታ ሊፈውሰው ሲመጣ። ዛሬም እንደዚህ የሚሉ አሉ። እኔ ሰው አይወደኝም፣ እኔ ሰው አይፈልገኝም፣ እኔ ሰው ስለማይፈልገኝ ነው፣ ሰው ምንም ለእኔ ቦታ የለውም የሚሉ አሉ። ወገኖች ሆይ፣ ሰው ባይፈልጋችሁ እግዚአብሔር ይወዳችኋል። ወገኖች ሆይ፣ የሰው ፍቅር በዝቶ እግዚአብሔር ባይወዳችሁ ምን ይጠቅማችኋል? ወገኖች ሆይ፣ እግዚአብሔር ይወዳችኋል። ዛሬ እነግራችኋለሁ። ጌታ የተመሰገነ ይሁን። ክርስቶስ ለእናንተ ሞቷል። እናንተን ስለሚወድ ነው፣ እኔን ስለሚወድ ነው። ወገኖች ሆይ፣ ሰው አይወደኝም አትበሉ። በእግዚአብሔር ተወዳችኋል። የተጠራችሁት ከእናንተ ደስ የሚል ነገር ስለተገኘ ሳይሆን እንደው በጸጋው ተጠርታችኋል፣ ተወዳችኋል። እንደው በጸጋው ነው፣ እንደው በጸጋው፣ እንደው በጸጋው ነው፣ እንደው በጸጋው። ሃሌሉያ።
ወገኖች ሆይ፣ በጸጋው በነፃ ተጠርታችኋል፣ ተወዳችኋል። ጌታ የተመሰገነ ይሁን። ይህንን የዘላለም ሕይወት በሥላሴ መካከል ያለው ኅብረት ውስጥ እንድንገባ የሆንነው በአብ ስለተወደድን ነው፣ በወልድ ስለተወደድን ነው፣ በመንፈስ ቅዱስ ስለተወደድን ነው። ወገኖች ሆይ፣ ጌታ የተመሰገነ ይሁን። አቤልን፣ ሄኖክን፣ ኖህን በቅድስናቸው ምክንያት ተጠቅሞባቸዋል እግዚአብሔር። ግን እንደ አብርሃም ሕዝብን ለማዳን የክርስቶስን ዘር በእነርሱ እንዲመጣ ግን አልተጠቀመባቸውም። ወገኖች ሆይ፣ አብርሃም መወደድ ብቻ ሳይሆን ትውልድ ሁሉ በሱ በኩል ወደ እግዚአብሔር እንዲመጡ ተጠቅሞበታል። አብርሃም የጣዖት ጠራቢ ቤተሰብ ነው። ስንት የእግዚአብሔር ሰዎች እያሉ፣ ነገር ግን ወገኖች ሆይ፣ አብርሃምን ብቻ ጠርቶ ተጠቀመበት። ታዲያ ለምን እንደዚህ አደረገ ብንል መልሱ ፍቅር ብቻ ነው። ወገኖች ሆይ፣ በእግዚአብሔር የተወደድነው ምን ስላደረግን ነው? ምንም ስላላደረግን፣ ስለተወደድን ብቻ ነው። መልሱ ፍቅር ብቻ ነው። በእግዚአብሔር የተወደድንበት መልሱ ፍቅር ብቻ ነው። ወገኖች ሆይ፣ በእግዚአብሔር ተወደን የማይገባንን ፍቅር፣ የማይገባንን ምሕረትና ጸጋ የተቀበልን ሰዎች ነን እኛ። ጌታ የተመሰገነ ይሁን። የመጨረሻው ምክንያት ሰይጣን የፈለገ ነገር ቢደረድር፣ የፈለገ ነገር ቢናገር አትስሙት ወገኖች ሆይ፣ በእግዚአብሔር አብ ተወደናል። ጌታ የተመሰገነ ይሁን። ምንም የፈለገ ሰው ይበል፣ የፈለገ ሰይጣን ያውራ፣ በእግዚአብሔር አብ ተወደናል። ጌታ የተመሰገነ ይሁን። መዝሙረ ዳዊት ምዕራፍ 44 ቁጥር 2 ላይ ሲናገር ምን ይላል? ላንብብላችሁ። መዝሙረ ዳዊት 44 ቁጥር 2 ላይ እጅህ አሕዛብን አጠፋች፣ እነርሱን ግን ተከልክ። ሕዝብህን እስራኤልን ተክለህ እጅህ አሕዛብን አጠፋች፣ አሕዛብን አሰቃየሃቸው፣ አሳደድካቸው። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ በፊትህ ብርሃን ነው እንጂ ወድሃቸዋልና። የሚገርም ነው። ክንዳቸው አላዳናቸውም። አንተ ስለወደድካቸው ቀኝህ ክንድህ ረዳቸው፣ ብርሃን ሆንካቸው እንጂ እነሱ በክንዳቸውም በኃይላቸውም አላሸነፉም። ስለወደድካቸው ድል አደረጉ፣ ጠላቶቻቸውን ሁሉ አሸነፉ፣ ወድሃቸዋልና ይላል። እስራኤላውያን 32 ነገስታትን ድል ያደረጉትን በእግዚአብሔር ስለተወደዱ ነው። ጌታ ይመስገን። ከመወደድ ውስጥ ድል አድራጊነት ይወጣል። የእግዚአብሔር ቃል ሲናገር፣ የብሉይ ኪዳን መጨረሻው መጽሐፍ ሲናገር ምን ይላል? ሚልኪያስ ላይ ምዕራፍ 1 ቁጥር 1 ላይ የሰራዊት ጌታ እግዚአብሔር ወድጃችኋለሁ ይላችኋል አላቸው። ደነገጡ፣ እንዴት ተወደድን ብለው። ምክንያቱም ሌቦች ናቸው፣ አመንዝሮች ናቸው፣ ትዳራቸውን ያፈረሱ ናቸው፣ አስራትና መባን የበሉ ናቸው። በአገልግሎት ውስጥ የሚሳተፉትን እህቶችን ይደፍራሉ፣ መቅደሱን አርክሰዋል። እንደውም ከእናንተ መካከል መቅደሱን የሚዘጋልኝ ምን ነው ባገኘሁ ብሏል ጌታ። ግን መጣና ወዳቸዋል። እንዴት ወደደ? ደነገጡ። የማንወደድ ሰዎች እኮ ነን፣ እናውቃለን የምናደርገውን። እንዴ እኛ እኮ ጌትነቱን ያልተቀበልን ነን፣ አምላክነቱን ያልተቀበልን ነን። ጌታ ከሆንኩ መፈራት የታል? አምላክ ከሆንኩ መከበር የታል? ያለውን የተውን ሰዎች ነን አሉ። ታዲያ እንዴት ወደደን ሲሉ እንዲሁ ወድጃችኋለሁ አላቸው። ያዕቆብን ወደድኩ ኤሳውን ጠላው ተብሎ እንደተጻፈ እንዲሁ ወድጃችኋለሁ ሲላቸው ደነገጡ። ወገኖች ሆይ፣ ዛሬም እንደዚህ ሆኖ እኛን የወደደን እንዲሁ ወደደን። ጌታ ይመስገን። ተወደናል። ጌታ ይመስገን። በእግዚአብሔር አብ ተወደን፣ ልጁን ኢየሱስ ክርስቶስን ላከልን። ኢየሱስ ክርስቶስ ደግሞ ራሱን መስዋዕት ሆኖ ለእኛ ሞተልን። ምን ስለሆነን? እንዲሁ ስለተወደድን። ወገኖች ሆይ፣ የተወደድን ሰዎች ነን። ሌላው መመረጥና መወደድ ብቻ ሳይሆን ለክርስቶስ ኢየሱስ ለተጠበቃችሁ ይላል። ተጠብቃችኋል። ለክርስቶስ ኢየሱስ እናንተ ተጠብቃችኋል ይላል። ፊልጵስዩስ ምዕራፍ 1 ቁጥር 6 ወዶ ጠርቶናል። ከኢየሱስ ክርስቶስ ጋር አንድ ላይ ነን፣ አብረን ነን። ነገር ግን ለምጽአቱ ይጠብቃችኋል ይላል። ኢየሱስ ክርስቶስ ሲመጣ አብራችሁ ከእርሱ ጋር እንድትሆኑ ለምጽአቱ እስከ መጨረሻው ድረስ ምን አድርጓችኋል? ይጠብቃችኋል ይላል። በእናንተ የጀመረውን ይጨርሳል፣ ይጠብቃችኋል። ትጠበቃላችሁ። መጠራት ብቻ አይደለም፣ መመረጥ ብቻ አይደለም፣ መወደድ ብቻ አይደለም፣ እንደገና በክርስቶስ ትጠበቃላችሁ ይላል። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ ቃል ነው! እናት የምትወደውን ልጇን እግር ለእግር እየተከታተለች እንደምትጠብቅ እንዲሁ ጌታ እናንተን እየተከታተለ ይጠብቃችኋል ነው የሚለው።
በመላእክታን ብቻ አይደለም፣ በራሱ በኢየሱስ የምትጠበቁ ናችሁ ነው የሚለው። ለምን? ለራሱ ለክርስቶስ ስለምትጠበቁ፣ ለራሱ ለክርስቶስ ስለምታስፈልጉ እናንተ በመላእክታን ብቻ ሳይሆን በክርስቶስ ኢየሱስ ትጠበቃላችሁ። ክርስቶስ ራሱ ይጠብቃችኋል። የሚጠብቃችሁ ለራሱ ይጠብቃችኋል። ለምን? ለፍጻሜ ዘመን ይጠብቃችኋል። ለዘላለም ሕይወት ይጠብቃችኋል። ኃጢአት፣ ሟርት፣ ጨለማ፣ ሞት በእናንተ ላይ እንዲሰለጥን እንዲገዛ አይፈቅድም። እናንተን ይጠብቃችኋል። ሕይወታችሁ፣ ቤታችሁ፣ ቅድስናችሁ ይጠበቃል። ጌታ የተመሰገነ ይሁን። ራሳችሁን የኃጢአት ባሪያ ለመሆን ፈልቅቃችሁ ለመውጣት ካልፈለጋችሁ በስተቀር እናንተ ለክርስቶስ የተጠበቃችሁ ናችሁ ነው እያለ ያለው። እንደው እንውጣ ብንልም እንኳን እግዚአብሔር መንገዳችንን ልክ ኢዮብ እንዳለ መንገዴን በእሾህ አጠርከው እንዳለ መንገዳችንን እየዘጋ ወገኖች እስከ መጨረሻው ክርስቶስ የማያደርግልን ነገር የለም። እየዘጋ እየታገለ ዋጋ እየከፈልን ወገኖች ለክርስቶስ ለራሱ ይጠብቀናል። ይሄ የሚያሳየው የፍቅሩን ኃይል ነው፣ የመውደዱን ኃይል ነው። ለእኛ ያለውን እንዳንጠፋበት እንዳንሞትበት የሚያደርገው ነው። ወገኖች ሆይ ልጅ ለእናት ምንም ቢያጠፋ እናት ሁል ጊዜ ትራራለች። እግዚአብሔር ደግሞ ከዛ በላይ ነው ወገኖች ሆይ ርኅራሄው ምሕረቱ ከዛ በላይ ነው ወገኖች ሆይ ይጠብቃችኋል ይላል። ጨለማ፣ ድግምት፣ ሟርት፣ የሰፈር ወሬ እናንተን ምን አይላችሁም፣ አይመጥናችሁም። ሰው ይሄን አረገብኝ፣ ይሄን ተደረገብኝ፣ ይሄ ሟርት ተደረገብኝ፣ ይሄ ተደረገብኝ፣ እንደዚህ ሊያረጉኝ፣ እንደዚህ ሊያረጉኝ ይላሉ ብዙ ጊዜ ሰዎች። መጽሐፍ ቅዱስ ግን ሉቃስ 10:10 ላይ ሲናገር ምን ይላልኝ? እባቡንና ጊንጡን ተረጋግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ነው ያለው ጌታ። ጌታ የተመሰገነ። እናንተ የተጠበቃችሁ ናችሁ። ማንም ሊያሟርትባችሁ፣ ማንም ሊያጠፋችሁ፣ ማንም ሊገላችሁ፣ ማንም ሊያሳድዳችሁ አይችልም። ጌታ ይመስገን። አንደኛ ተጠርታችኋል ነው የሚለው። ተጠርታችሁ ከሆነ የቀደመውን የጨለማውን ሰፈር ልቀቁ ነው እያለ ያለው። ተጠርተህ ከሆነ ደግሞ አመፅ በአንተ ላይ ቦታ የለውም ነው እያለ ያለው። ተወዳችሁ ከሆነ ደግሞ እንዳልተወደደ ሰው እንደ ብቸኝነት ሊሰማችሁ አይገባም ነው እያለ ያለው። ጌታ የተመሰገነ ይሁን። አስደናቂ የእግዚአብሔር ብርሃን የበራበት የእግዚአብሔር ቃል ነው። በእግዚአብሔር አብ ተወደው ይላል። በእግዚአብሔር አብ ተወደው፣ እንደገና በእግዚአብሔር አብ ለተጠሩ ለኢየሱስ ክርስቶስ የተጠበቁ ይላል። ጌታ ይመስገን። እሱን ነው የሚለው። የኢየሱስ ክርስቶስ ባሪያ ያዕቆብ ወንድም ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ፣ በእግዚአብሔር አብ ተወደው በእግዚአብሔር አብ ተጠርተው ለኢየሱስ ክርስቶስ የተጠበቁ ይላል። ለዚህ ነው ታዲያ ሰላምታውም ከዚሁ ጋር የተያያዘ የሆነው፣ የዚህ ማሰሪያ ነው የሆነው። ምሕረትና ሰላም ይብዛላችሁ ይላል። ምሕረት ይብዛላችሁ፣ ሰላም ይብዛላችሁ። ክርስቶስ ወዳችኋል፣ ክርስቶስ አድኗችኋል። ሰላም ለእናንተ ይሁን። ሰላም አልነበራችሁም፣ አሁን ግን ሰላም ለእናንተ ይሁን፣ ምሕረት ለእናንተ ይሁን፣ ጸጋ ለእናንተ ይሁን። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ የእግዚአብሔር ቃል ነው! እና ይሄ የእግዚአብሔር ሰው፣ ይሄ የጌታችን የኢየሱስ ክርስቶስ ወንድም ይሁዳ ራሱን የገለጠበት መንገድ በጣም የሚገርም ነው። ባሪያ በሚል ስም ነው። በግሪኩ ዶሎስ የሚለውን ነው የገለጠው። ባሪያ ማለት ነው አንድን ነገር በፈቃድ ራስን ማስገዛት ማለት ነው። ስለዚህ እኔ ሞት የሚገባኝ ነኝ፣ ክርስቶስን ራሱ አሳድድ የነበርኩ ነኝ። ክርስቶስ በነበረበት ዘመን በጣም ያዕቆብ በጣም ከሚያሳድደው አንዱ ያዕቆብ ነበር። የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ይሁዳም ጌታን አልተቀበለም ነበር፣ ያሳድዱት ነበር። አሳዳጅ ነበርኩኝ፣ አሁን ምሕረትን አገኘሁ፣ አይገባኝም። እኔ ወንድሙ ሉቃስ ምዕራፍ 15 ያለው ልጅ ሲመለስ ምንድን ነው ያለው? እኔ ልጅህ ልባል አይገባኝም አለ። ይሁዳም እንደዚህ ነው። ወንድሙ ልባል አይገባኝም፣ ባሪያው ነኝ፣ አገልጋዩ ነኝ። ራሴን በፈቃዴ ምን አድርጌያለሁ? አስገዝቻለሁ። ብዙ መጠሪያ ስም አማራጭ እያለ ራሱን ግን ባሪያ ብሎ ነው የጠራው። ጌታ የተመሰገነ ነው። ይሄ አስደናቂ ነው። ተገኝቶ ነው፣ ተገኝቶ ነው ወገኖች ሆይ፣ የእግዚአብሔር ባሪያ መሆን ተገኝቶ ነው፣ ተገኝቶ ነው። የማይገኝ እኮ ነው ወገኖች ሆይ።
ራሳችን በፈቃዳችን ወገኖች በጨለማ ውስጥ ነበረን፣ በዲያብሎስ ግዛት ውስጥ ነበረን፣ በክፋት፣ በአመፅ፣ በእርኩሰት ውስጥ ነበረን፣ በሞት ውስጥ ነበረን ወገኖች። ከዛ ነፃ አውጥቶ የራሱ ባሪያ ያደረገን ተገኝቶ ነው ወገኖች ሆይ። ሌላም ነገር ካለ ብንጠራበት ተገኝቶ ነው። ጌታ የተመሰገነ ነው። እንግዲህ ይሁዳ በቁጥር 3 እና በቁጥር 4 የሚነግረን የሚጽፍላቸውን ሰዎች ሲጠራቸው ወዳጆቼ ሆይ ብሎ ነው የሚጠራቸው። ቁጥር 3 ላይ ወዳጆቼ ሆይ ስለምንካፈለው ስለ መዳናችን ይላል። አያችሁት? ወዳጆቼ ሆይ ብሎ ነው የሚጠራቸው። ወዳጆቼ ሆይ የሚለው ቃል ሌላውን እንደምንጠራበት አይደለም። የተለየ መጠሪያ ስም ነው። በግሪኩ አጋፒቶስ ይለዋል። ወገኖች ሆይ፣ አጋፔ የሚለው ቃል የመጣው ከዚህ አጋፒቶስ ከሚለው ቃል ነው። አጋፔ ማለት ደግሞ ክርስቶስ ክፉን ዓለም ያለ ክፍያ የወደደበት ፍቅር ማለት ነው። ጌታ ይመስገን። ለማይገባው ሰው፣ ለማይመጥነው ሰው የተሰጠ ፍቅር ማለት ነው። እንዴት አይነት አስደናቂ ቃል ነው! ይሁዳ ይህንን ቃል ነው ወስዶ የተጠቀመው። ይሄ ቃል እንግዲህ እንደምታውቁት ዮሐንስ ወንጌል ምዕራፍ 17 ጌታ ኢየሱስ ክርስቶስ ያልጸለየው የጸሎት አይነት የለም ወገኖች ሆይ። ነገር ግን ከዚህ መካከል ምን ብሎ ነው የጸለየው? በጸሎቱ መሃል እኔና አንተ እንደተዋደድን በፍቅር እንደምንኖር እነሱም በእኛ ውስጥ አንድ ሆነው እንዲኖሩ እኛ በተዋደድንበት ፍቅር እንድትወዳቸው እለምንሃለሁ ብሎ ወደ አብ ሲጸልይ እንመለከታለን። አንተና እኔ በተዋደድንበት ፍቅር እንዲዋደዱ፣ እኛ መሃልም እንዲገቡ፣ ህብረት እንዲያደርጉ፣ በእኛ ውስጥ join እንዲያደርጉ፣ ስላሴ ህብረት ውስጥ እንዲገቡ፣ ስላሴ ፍቅር ውስጥ እንዲገቡ፣ ደግሞ በዚህ ፍቅር እርስ በርስ እንዲዋደዱ እለምንሃለሁ ብሎ ነው የጸለየው ጌታ ኢየሱስ ክርስቶስ። ይህንን ፍቅር ነው አጋፒቶስ የሚለው ወገኖች ሆይ። አብ ወልድን የወደደበት ፍቅር አጋፒቶስ ነው የሚባለው። ይሁዳ ይህንን ቃል መዞ ነው በቅዱሳን መካከል የዋለው። ጌታ የተመሰገነ ይሁን። መልእክቱ ምንድን ነው? አብ እኛን በወደደበት ፍቅር እኛም እርስ በርሳችን እንዋደድ የሚል መልእክት ነው እያስተላለፈ ያለው። አብ እኛን በወደደበት ፍቅር እኛም እርስ በርሳችን እንዋደድ ይላል። መልእክቱ ይሄ ነው። ጌታ ይመስገን። አብ ወልድን የወደደበት ፍቅር ከቃል በላይ፣ ማብራራት ከሚቻለው በላይ ነው። አብ ልጁን ኢየሱስ ክርስቶስን የወደደው። እኛንም አብ የወደደን ልክ ልጁን ኢየሱስ ክርስቶስን በወደደበት ፍቅር ነው እኛን የወደደን። ጌታ የተመሰገነ ነው። ይሄ ፍቅር እኔን እናንተን የሚመለከት ነው። ምክንያቱም አብ ልጁን የወደደበት ፍቅር ነው በእኛ መካከል የተገለጠው። ጌታ ይመስገን። ይሄ ፍቅር እኔን የወደደበት ፍቅር በእነሱ መሃል ይሁን ብሎ ልክ ኢየሱስ ክርስቶስ እንደ ጸለየ ይሄ ፍቅር ነው በመካከላችን የፈሰሰው። አሁን ከቀዘቀዘው ነገራችን አንዱ ምንድን ነው? ይሄ ፍቅር ነው። አንዱና ዋነኛው ነገር ነው የቀዘቀዘብን። ወገኖች ሆይ፣ ራእይ ምዕራፍ 2 ላይ ቁጥር 1 ስንመለከት የሚገርም የተለያየ አገልግሎት አይነት አላት ኤፌሶን። ትንቢቱ፣ ሐዋርያነቱ፣ ነቢይነቱ፣ ማስተማሩ፣ ወንጌል ሁሉ አገልግሎት አላት። ነገር ግን ፍቅሯን ጥላ ነበር። ወገኖች ሆይ፣ ፍቅር የሌለው አገልግሎት ትሪሊዮን አገልግሎት በዜሮ ቢባዛ ዜሮ ነው የሚሆነው። ሐዋርያ ጳውሎስም ስጋዬን እንኳን ለድሆች አሳልፌ ብሰጥ፣ ስጋዬን እስከ መቃጠል ድረስ ባደርግ፣ እሳት ከሰማይ ባወርድ፣ ታላላቅ ተአምራቶችን ባደርግ፣ ፍቅር ግን ከሌለኝ ከንቱ ነኝ አለ። ወገኖች ሆይ፣ ክርስቶስን የገደለው ፍቅር ነው። አብ ልጁን ያሰጠው ፍቅር ነው። ክርስቶስ ራሱን መስዋዕት ያደረገው ፍቅር ነው። እኛም በዚህ ፍቅር ነው እንድንዋደድ የተጠራነው። ወገኖች ሆይ፣ unconditional የሆነ ፍቅር ወገኖች ሆይ፣ በእውቀት የሆነ ፍቅር ሊኖረን ይገባል። ምክንያት የሌለው ፍቅር፣ ክርስቶስ ምክንያት የሌለው ፍቅር ነው የገደለው። ጌታ ይመስገን። ወዳጆቼ የሚለው ቃል ዘመዶቼ፣ አብሮ አደጎቼ የሚለውን ቃል አይደለም። አብ ክርስቶስን በወደደበት ፍቅር የምወዳችሁ ማለቱ ነው። ብዙ ጊዜ የምንዋደድ መስሎናል፣ ግን ፍቅራችን በእውቀት አይደለም። ምክንያቱም ትንሽ ከቆየ በኋላ ምን ይሆናል? ይቀዘቅዛል። በእውቀት ስላልሆነ ብዙ አይቀጥልም። ወገኖች ሆይ፣ ፖል በፊልጵስዩስ ያሉትን ክርስቲያኖችን እንዴት እንደሚወዳቸው እየደጋገመ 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 ይነግራቸዋል። እየደጋገመ እንዴት እንደሚወዳቸው የት ሆኖ? እስር ቤት ሆኖ ምን ይላቸዋል? ፍቅራችሁ ይላቸዋል ክርስቲያኖችን በእውቀትና በማስተዋል ይሁን ይላቸዋል። ፊልጵስዩስ ምዕራፍ 1 ቁጥር 10 ላይ ፍቅራችሁ ዝም ብሎ ግልብ ፍቅር፣ የሆነ ነገር ሲመጣ መዋደድ፣ የሆነ ነገር ሲመጣ መጠላላት፣ በቃ በጣም ነው እኮ የምወደው፣ ደግሞ የሆነ ገሸሽ ብሎ ደግሞ በቃ ስሜታዊ የሆነ ወረታዊ የሆነ አይደለም፣ በእውቀት የሆነ ፍቅር ይኑራችሁ ነው እያላቸው ያለው። በእውቀት መዋደድ ማለት ሌባ አጭበርባሪ መሆኑን እያወቅን መውደድ ማለት ነው። ብዙ ጊዜ ሰውን እንቀርባለን፣ የሆነ ነገር ስናይበት ደግሞ እንላለን፣ ዘወር እንላለን፣ እንሸሻለን። ወገኖች፣ ይሁዳ የሚለው ግን እንደሚያጠፋ እያወቃችሁ ውደዱት ነው። ከነ ድካሙ ከነ ስንፍናው ውደዱት ነው እያለ ያለው ይሁዳ። እንዴት ይቻላል ካልን ይቻላል። እንዴት? በጸጋው፣ በእኛ ውሳኔ ይቻላል። ይቻላል። በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት ይቻላል። እግዚአብሔር በዚህ አይነት ፍቅር ቤተ ክርስቲያንን ይባርካት ወገኖች። ይሄ ፍቅር በተግባር ተገልጦ፣ ይሄ ፍቅር በገሃድ ተገልጦ ያየነው በጌታችን በኢየሱስ ክርስቶስ ነው ወገኖች። እያወቀ እንደሚሸጠው፣ እያወቀ አሳልፎ እንደሚሰጠው ይሁዳን እስከ መጨረሻ ወደደው። አውቆታል። ከእናንተ መካከል እኮ አንዱ ዲያብሎስ ነው፣ አሳልፎ ይሰጠኛል ብሎ ተናግሯል። እያወቀ እንደሚሰርቅ፣ ነገር ግን ያጎርሰዋል፣ እግሩን ያጥበዋል። ለሌሎች የሚያደርገውን ነገር ሁሉ በሙሉ ምን አላደረገበትም፣ አላጎደለበትም ነበረ። ለምን? ፍቅሩ በእውቀት ስለነበረ የጌታችን የኢየሱስ ክርስቶስ። ወገኖች ሆይ፣ ስንቶቻችን ነን ተበዳድለን ወገኖች ሆይ ዓይን ላፈር የምንል? ሰዎችን ያለ ምክንያት፣ ሰዎችን በእውቀት ልንወድ ይገባል። በእውቀት የሆነ ፍቅር ሊንሸራተት አይችልም። እየጸለይን እየማለድን ወገኖች ሆይ፣ ለዚህ ነው የተጠራነው። የሰጡንን መስጠት፣ ያመሰገኑን ማመስገን፣ የወደዱን መውደድ፣ አሕዛብም እንደዚሁ ያደርጉት የለ ይላል መጽሐፍ ቅዱስ ማቴዎስ 5 ላይ። ወገኖች፣ በእግዚአብሔር ጸጋ ለሌሎች፣ ጌታ ይመስገን፣ ለተጠሉ፣ ለተገፉ፣ ለተራቁ ሰዎች ወገኖች ይሄን ልናደርግ ይገባል። የተቀበልነው የፍቅር መንፈስ በበደሉን ላይ ዘወር እንድንል ሳይሆን የዚያን ተቃራኒ ወገኖች ሆይ የበደሉንን የምንወድበትን ፍቅር መንፈስ ነው የተቀበልነው። ለዚህ ነው እሱም ሲናገር ልጽፍላችሁ የነበረው ስለ መዳናችን ነው። ነገር ግን መንፈስ ቅዱስ አስገድዶኝ ይሄንን ልጽፍ የተነሳሳሁበት ዓላማ እናንተ ይሄንን experience እንድታደርጉት ነው። ክርስቶስ የወደደበትን ፍቅር experience እንድታደርጉ ነው። በዚህ ፍቅር አንድ ላይ እንድትሆኑ ነው። በመንፈስ ቅዱስ ተገድጄ ነው ሐሳቤን የለወጥኩት፣ በመንፈስ ቅዱስ ተይዤ ነው ነው የሚላቸው። ጌታ የተመሰገነ ይሁን። ቁጥር 4 አንዳንድ ሰዎች ሾልከው የገቡ ይላቸዋል። ሾልከው ገብተዋል ይላል። አንኳኩተው ተከፍቶላቸው ኃይል ተጠቅመው ሰብረው አይደለም የገቡት፣ መስለው ሾልከው የገቡ ናቸው ነው የሚለው። ቤተ ክርስቲያን ውስጥ የሐሰት ትምህርት ሲመጣ እኔ ሐሰት ነኝ፣ እኔ ውሸት ነኝ ብሎ አይደለም የሚገባው። ተደብቆ ተሰውሮ ነው የሚመጣው። ወገኖች ሆይ፣ ይሄ መንፈሳዊ ዓይናችን ሲበራ ብቻ ነው የምናውቀው። እግዚአብሔር መንፈሳዊ ዓይኖቻችሁን ያብራላችሁ። የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 16 ላይ ጳውሎስ ያገለግላል። በመንፈስ ቅዱስ ተሞልቶ በኃይል ተሞልቶ ያገለግላል። ነገር ግን ከኋላ የእግዚአብሔር ባሪያዎች፣ እነዚህ የልዑል ባሪያዎች ተቀበሏቸው ባካችሁ እያለች የምታሟርት ሟርተኛ ሴት ነበረች። ነገር ግን በጣም ብዙ ጊዜ እንደዛ ትናገር ነበረ። አንድ ቀን ግን ሐዋርያ ጳውሎስ ዓይኑ ተከፈተ እና ለካ እያሟረተች ነው። ዓይኑ ሲከፈት መንፈሱን አየው። በጌታ በኢየሱስ ስም ሲለው መንፈሱ ወጣ። ወገኖች፣ መልካም ሲያደርጉ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርክሽ፣ እግዚአብሔር ያብዛላችሁ እያሉ እንትን ሊሉን እንደውም ሹመት አገልግሎት በር ነው የምንከፍትላቸው። ዓይን መከፈት ብቻ ነው። የሚዘምሩ፣ የሚሰብኩ፣ የሚያገለግሉ፣ የሚተነብዩ ነገር ግን የሚያሟርቱ ሟርተኞች በቤተ ክርስቲያን ውስጥ አሉ። መጽሐፍ ቅዱስ የያዙ፣ ስም ያላቸው፣ የጌታን ስም የሚጠሩ፣ ዓይን መከፈት ብቻ ነው የሚያስፈልገው። ዓይን ካልተከፈተ እንደነዚህ አይነት ሰዎችን ልናውቃቸው አንችልም። እነ ጳውሎስ፣ እነ ዮሐንስ፣ እነ ጴጥሮስ መልእክቶቻቸውን በሙሉ የጻፉት የሐሰት ትምህርት መኖሩን ለመግለጥ ነው። ወገኖች ሆይ፣ ቤተ ክርስቲያን ብዙ ትበረዝ ነበረ። ቤተ ክርስቲያን ከተመሰረተች ጀምሮ ብዙ አይነት መከራ፣ ችግር አሳልፋለች። ብዙ አይነት ሰልፍ፣ ጦርነት አሳልፋለች፣ የስጋም የመንፈስም። ከዚህ በኋላ ቤተ ክርስቲያን አትቀጥልም እስኪባል ድረስ በአንደኛው ክፍለ ዘመን ኔሮ ክርስቲያኖችን ሁሉ እግር ለእግር እየተከታተለ ይጨርሳቸው ነበር። በእሳት እያቃጠለ አካላቸውን ከውስጣቸው ስባቸውን እያወጣ በመንገድ ላይ የአምፖል ገመድ ይዘረጋበት ነበር። ወገኖች ሆይ፣ ዶሚሽያን የሚባለው ዮሐንስን ወጥቶ ወስዶ ፍጥሞ ደሴት የጣለው፣ በፈላ ዘይት የቀቀለው ኔሮ፣ እነዚህ ሁለቱ 40,000 40,000 የሚሆን ክርስቲያኖችን ከዛ በላይ ገለዋል። እያቃጠሉ ለመብራት ይጠቀሟቸው ነበረ። እነሱ ከሚስቶቻቸው ጋር እየጠጡ እየበሉ በ garden ውስጥ እየተዝናኑ ክርስቲያኖችን እንደ ጧፍ ያነዷቸው ነበረ። እኔ መብራት አለኝ ይባባሉ ነበረ። ወገኖች ሆይ፣ ብዙ መከራ አሳልፋለች ቤተ ክርስቲያን። የሐዋርያት ሥራ ምዕራፍ 8 ላይ ቤተ ክርስቲያን ታላቅ ስደት ሆነ ይላል የእግዚአብሔር ቃል። ቤተ ክርስቲያን ታዲያ በዚያ ጊዜ አበበች፣ ደመቀች፣ ዓላማዋን ከመቼውም በበለጠ አሳካች እንጂ ምን አላለችም፣ አልጠፋችም። አሁን ይሁዳ ግን እየተናገረ ያለው ይሄኛው የውጭ ስደት አይደለም፣ የውስጥ ስደት ነው። ተመሳስለው የገቡ ወገኖች፣ ተሰውረው የገቡ ውስጣዊ ስደት ነው። ሾልከው የገቡ ተመሳስለው ይላል። የብሉይ ኪዳኗ ኤልዛቤል ተኳኩላ በዝሙቷ በገሃድ ነው የምትጥለው። የአዲስ ኪዳኗ ኤልዛቤል ግን ተኳኩላ በስውር ወገኖች ሆይ የሐሰት ትምህርትን በማምጣት፣ ለጣዖት የታረደን ምግብ እንዲበሉ በማድረግ፣ እንዲሴስኑ በማድረግ አስተምህሮ ነው ይዛ የገባችው። ዮሐንስ ራእይ ምዕራፍ 2 ላይ የምናያት በገሃድ አይደለም፣ ሾልካ የገባች በአስተምህሮ፣ በትንቢት መንፈስ ሕጉን በማስለወጥ፣ ሕጉን በመቀየር፣ አስተምህሮን በመለወጥ የገባች ናትኝ ወገኖች ሆይ፣ ሾልከው የገቡ ይላል። ዛሬም በዘመናችን ሾልከው የገቡ መጋቢዎች አሉ፣ ዘማሪዎች አሉ። ከአፋቸው ኢየሱስ የማይጠፋ፣ እጃቸው ላይ መጽሐፍ ቅዱስ የማይጠፋ፣ ሾልከው ከገቡ በኋላ ግን ይላል ይሁዳ ሲናገር፣ ሾልከው ከገቡ በኋላ ግን የእግዚአብሔርን ጸጋ በሴሰኝነት ይቀይሩታል ይላል። ቁጥር 4 ላይ የእግዚአብሔርን ጸጋ በሴሰኝነት ይለውጡታል ይላል። ሴሰኝነት ማለት አንድ ሰው ከሌላ ሴት ጋር፣ ተጨማሪ ከሆነች ከሌላ ሴት ጋር ጾታዊ ግንኙነትን ማድረግ አይደለም። እዚህ ላይ ትክክለኛው ትርጉም አለመርካትን፣ በጌታ በኢየሱስ ክርስቶስ የተሰጣቸውን ጸጋና ደስታ በዚህ አለመርካትን ነው የሚያሳየው። በተሰጣቸው ጸጋ አለመርካት፣ በተሰጣቸው ደስታ አለመርካት፣ በተሰጣቸው ሕይወት አለመርካት፣ ሌላ ነገር መፈለግ፣ የማይነካኩት ነገር የለም ወገኖች። እየሞከሩ የሰውን ሕይወት ሁሉ የሚያበላሹ፣ የሰውን life ሁሉ የሚያበላሹ፣ ለጥቅማቸው፣ ለስሜታቸው፣ ለፈቃዳቸው፣ ለራሳቸው ብቻ የሚኖሩ፣ ከእኔ እኔ እኔ ብቻ የሚሉ፣ አስተሳሰባቸው ሁሉ በእኔ ብቻ የተሞሉ፣ የሰውን ሕይወት ብቻ የሚጎዱ፣ የራሳቸውን ብቻ የሚጠብቁ ወገኖች፣ እንደዚህ አይነት ሰዎች በቤተ ክርስቲያን ውስጥ ተሰግስገዋል፣ ሾልከው የገቡ ናቸው ይላል። ስም ሊኖራቸው ይችላል። ኢየሱስ ሊሉ ይችላሉ። ሊዘምሩ፣ ሊሰብኩ፣ ሊተነብዩ ይችላሉ። ነገር ግን ፈቃዳቸውን ብቻ የሚያደርጉ፣ የእግዚአብሔርን ፈቃድ የቅዱሳንን ፈቃድ አይደለም የሚያደርጉት፣ የራሳቸውን ስሜት ብቻ የሚፈጽሙ፣ በኢየሱስ የመስቀል ስራ ላይ ያላረፉ ወገኖች ሆይ፣ ተደላድለው ያልተቀመጡ፣ በቃሉ በመንፈሱ በኢየሱስ ከሚረኩ ይልቅ በስጋቸው በራሳቸው ለመደሰት የሚሞክሩ ናቸው። እርካታ ቢስ ናቸው። እረፍት የሌላቸው ናቸው። እረፍት የሚባል ሕይወታቸው ውስጥ የለም ወገኖች ሆይ። የመስቀሉ ስራ እንኳን በኃጢአት የተበላሸውን ሰው አይደለም ወገኖች ሆይ፣ ንጹሕ የሆነውን አብን እንኳን ያሳረፈ ስራ ነው ወገኖች ሆይ። ከሁሉ በላይ እነዚህ ሰዎች የዳንበትን ጸጋ ለኃጢአት መሳሪያ ያደርጉታል። የእግዚአብሔርን ጸጋ በሴሰኝነት ይቀይራሉ ነው የሚለው። ቁጥር 4 እሱን ነው የሚናገረው። ላንብብላችሁ። ቁጥር 4 ምንድን ነው የሚለው? ቁጥር 3 ጀምሮ ባነብ፣ ወዳጆቼ ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ቁጥር 4፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንን ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ምን ያደርጋሉ? ይክዳሉ። የአምላካችንን ጸጋ በሴሰኝነት እንድንድንበት፣ እንድናገለግልበት፣ እንድንኖርበት የተሰጠንን ጸጋ በሴሰኝነት ይለውጣሉ ነው እያለ ያለው። ወገኖች ሆይ፣ የገባብን ጸጋ፣ የተቀበልነው ጸጋ ከኃጢአት በላይ፣ ከእርኩሰት በላይ እንድንኖር የሚያደርገን ነው። ወገኖች ሆይ፣ ኃጢአት አንድ ጊዜ ስታደርጉት ደስ ይላል። ሁለቴ ስታደርጉት ልማድ ይሆናል። ሶስተኛ ስትደግሙት ምን ይሆናል መሰላችሁ? ባህሪ ይሆናል፣ ያድጋል፣ ይገላችኋል። ለዚህ ነው የእግዚአብሔር ቃል ሲናገር ያዕቆብ ምዕራፍ 1 ቁጥር 18 ምኞት ጸንሳ ኃጢአትን ትወልዳለች ይላል። የኃጢአት ደሞዝ ደግሞ ምንድን ነው ይላል? ሞት ነው ይላል። ወገኖች ሆይ፣ ምኞት ይጸነሳል፣ ይወለዳል። ሲወለድ ደግሞ ምን ይሆናል? ሞት ይወለዳል። ትንሽ እያለ ያልተገደለ ኃጢአት ዘንዶ ሆኖ ይውጣችኋል። ኃጢአት ምኞት ላይ እያለ ነው መጨንገፍ ያለበት፣ መሞት ያለበት። መጽሐፍ ቅዱስ ውስጥ አንድ abortion፣ አንድ abort እንድናደርገው የተፈቀደ አለ። አንድ ውርጃ እንድናደርገው የተፈቀደ አለ። እርሱም ምንድን ነው? ምኞት ነው። ገና ሳይጸነስ abort እንድናደርገው የእግዚአብሔር ቃል ያዘናል። ወገኖች ሆይ፣ ልናጨነግፈው ይገባል። ካደገ በኋላ ይገለናል፣ ይውጠናል። ወገኖች ሆይ፣ መጽሐፍ ቅዱስ የተሰረቀ ውሃ ይጣፍጣል፣ የተሰረቀ እንጀራ ለመብላትም ደስ ያሰኛል ይላል ምሳሌ ላይ። ኃጢአት ሲሰራ ደስ አይልም አይልም መጽሐፍ ቅዱስ፣ ደስ ይላል ነው የሚለው ወገኖች ሆይ። ምክንያቱም የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 11 ቁጥር 23 ላይ በኃጢአት ከሚገኝ ደስታ ይላል። ኃጢአት ደስ ይላል ስናደርገው፣ በጣም ደስ ይላል። ኋላ ግን ምን ያደርጋል? ሞት ተሸክሞብን ይመጣል። ኃጢአት ይጣፍጣል፣ ደስ ይላል። ግን በኋላ ምን ሆነ? ሞትን ተሸክሞብን ይመጣል። ጊዜያዊ ደስታ ነው የሚሰጠን ወገኖች ሆይ፣ ቋሚ ደስታ አይሰጠንም። በክርስቶስ ያመነ ሰው ስለ ኃጢአት እያወራችሁ ከሆነ ከአቅሙ በታች እየተጫወተ እንደሆነ ንገሩት። የዳነ ሰው ስለ ኃጢአት አይጫወትም፣ ስለ ኃጢአት አያወራም። እንደዚህ ብናደርግሳ፣ እንደዚህ ቢሆንሳ፣ ንስሐ እንገባለን የሚሉ ምን ችግር አለበት? ንስሐ አለ አይደል እንዴ? የክርስቶስ ደም አለ አይደል እንዴ? ክርስቶስ ጠበቃችን አይደል እንዴ? እያሉ በኃጢአት የሚጫወቱ ሰዎች አሉ። ፍርድ አለ ወገኖች ሆይ፣ ፍርድ አለ። የገባብን ዘር ከኃጢአት በላይ የሚያኖር እንጂ በኃጢአት ሰፈር የሚያጎራብተን አይደለም። ኃጢአትን እንድንንቅ የሚያደርግ ነው። ሐዋርያ ጳውሎስ አናቴማ ነው ያለው፣ የተረገመ ይሁን ነው ያለው። እኔ ከሰበኩላችሁ ወንጌል የተለየ መልአክ ቢሆን፣ እኔ ራሴ ቢሆን፣ በግሪኩ አናቴማ ይላል፣ የተረገመ ይሁን፣ ሰይጣንም ቢሆን የተረገመ ይሁን ነው የሚለው። ወገኖች ሆይ፣ ሰይጣን በተረገመበት እርግማን ምን ያለ ይሁን? የተረገመ ይሁን። በኃጢአት በእርኩሰት የሚመጣ ማንኛውም ሰው የተረገመ ይሁን። ከወንጌል ዘወር ያለ፣ ከገባብን ጽድቅ ዘወር ያለ የተረገመ ይሁን ነው የሚለው። ይሄን ነው አበክሮ የሚናገረው። የተጠራ ነው ሕይወት ለመቀየር ነው። ሰፈር ኑሮ ለመቀየር ነው ወገኖች። ቤታችንን አላልኩም። ሰው ጌታን ይቀበላል። ድሮ ይኖርበት በነበረው አሁንም ይኖራል። ወገኖች ሆይ፣ ድሮ ይሰራ የነበረውን አሁንም ይሰራል። ገብርኤል ነበረ መካነ ኢየሱስ ይመጣል። ማርያም ቤተ ክርስቲያን ነበር ሄድ የነበረው፣ አሁን ቃለ ሕይወት ይመጣል። ግን ያው ሕይወት ያው ነው ወገኖች። የአድራሻ ለውጥ እንድንቀይር አይደለም፣ የሕይወት ለውጥ እንድናደርግ ነው የተጠራ ነው። ይህንን የጻፍኩላችሁ እንደዚህ አይነት ሰዎች ሾልከው ስለገቡ ነው ነው እያለ ያለው። ለመጻፍ ግድ የሆነብኝ ይሄ ነው ይላል። እንድትጋደሉ ነው። እንደነዚህ አይነት ሰዎችን በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ በቅድስና ሕይወት እንድትጋደሏቸው የጻፍኩላችሁ ነው የሚለው ይሁዳ። ጌታ የተመሰገነ ነው። ጌታችንን ንጉሳችንን ክርስቶስን ይክዱታል ይላል። የደህንነታችን ዋና መሰረት የሆነውን ክርስቶስን ጌታችንን መድኃኒታችንን ክርስቶስን ምን ያደርጉታል? ይክዱታል። በቃላቸውማ አይክዱትም፣ በኑሯቸው ግን ይክዱታል። በኃጢአት መውደቅ አይደለም፣ ኃጢአት መኖሪያቸው ይሆናል። እየወደቁ ለሚነሱ ሰዎች አይደለም የሚናገረው፣ ደካማ ለሆኑ ሰዎች አይደለም፣ በድካም ውስጥ ስላሉ ሰዎች አይደለም እየተናገረ ያለው አይደለም። ኃጢአት መኖሪያቸው ስለሆነ በኃጢአት ውስጥ ስለሚኖሩ ሰዎች ነው እየተናገረ ያለው። ታዲያ እነዚህን ሰዎች በአመፀኞች ላይ የእግዚአብሔር ፍርድ ይመጣል ይልና ሶስት ምሳሌ ይነግራቸዋል።
አንደኛ፣ እስራኤል ከግብፅ ወጥተው ባለመታዘዛቸው ከነዓን እንዳልገቡ ያስረዳቸዋል። ወደ ምድራቸው እንዳልገቡ ምድረ በዳ ላይ እንደቀሩ ያስጠነቅቃቸዋል። ሁለተኛ፣ ያልታዘዙ መላእክታን፣ ስልጣናቸውን ያልጠበቁ መላእክታን ወደ ምድር እንደወደቁ የእነሱንም ማስጠንቀቂያ ይነግራቸዋል። በሶስተኛ ደረጃ ሰዶምና ጎሞራ በግብረ ሰዶምነት የጨቀዩትን እግዚአብሔር በእሳት እንዴት እንዳጠፋቸው ይነግራቸዋል። በጣም ኃይለኛ ማስጠንቀቂያ። እነሱ ምሳሌዎቻችን ናቸው፣ ተመልከቱ ስለነሱ ይላል። ይሄ መልእክት የሐሰት ትምህርትን ይዘው ሾልከው ወደ ቤተ ክርስቲያን ለገቡ ሰዎች እነዛ አባቶቻችን ላይ የደረሰው ጥፋት እናንተም ላይ ይደርሳል። እነሱን ብትከተሏቸው እናንተም ይሄ ችግር ይገጥማችኋል፣ ትቀጣላችሁ ብሎ ሶስት ምሳሌ ይነግራቸዋል። እናንተም ከዚህ ፍርድ አታመልጡም። እነሱን ብትከተሏቸው፣ ከእነሱ ጋር አብራችሁ ብትሆኑ ከዚህ ፍርድ አታመልጡም ነው እያላቸው ያለው። ኢየሱስ ለኃጢአት መስቀል ላይ የእግዚአብሔርን ቁጣ የኃጢአትን ዋጋ ከፍሏል፣ ከፍሏል። የእግዚአብሔርን ቁጣ ጠጥቶታል። የኃጢአትን ቁጣ ጠጥቶታል። ወገኖች ሆይ፣ አብ ፊቱን እስኪያዞርበት ድረስ ወገኖች ሆይ ከፍሏል ዋጋውን። ወገኖች ሆይ፣ ፀሐይ እንኳን አልቻለችም ይላል የእግዚአብሔር ቃል። ጨለማ ሆነ ይላል። የእግዚአብሔርን ቁጣ ተራሮች አልቻሉትም፣ ተሰነጠቁ ይላል። ዓለማት ያልቻሉትን ወገኖች ሆይ፣ መቃብሮች ያልቻሉትን ተከፈቱ ይላል። አልቻሉም። መሬት አልቻለችም፣ ተሰነጠቀች፣ ተንቀጠቀጠች። ፀሐይ አልቻለችም፣ ወደቀች፣ ጨለመ። ወገኖች ሆይ፣ እነሱ ያልቻሉትን ኢየሱስ ክርስቶስ በመስቀል ላይ ችሎ ነው የጠጣው። ከአዳም ጀምሮ እስከ አሁን ያለውን ኃጢአት መስቀል ላይ ችሎ የእግዚአብሔርን ቁጣ ጸጥ ብሎ ጠጣው። አባቴ ሆይ ብሎ ወገኖች ሆይ፣ እኔና እናንተ የዳንበት በእንደዚህ አይነት መንገድ ነው፣ በቀልድ አይደለም። ታዲያ ይህንን ጽድቅ ለሚያቆሽሹ ሰዎች፣ ይህንን ጽድቅ እያቆሸሹ መጥፎ ትምህርት ለሚያመጡ ሰዎች፣ ከዚህ ከክርስቶስ ዘር ሊያወጡን በሚመጡ ሰዎች ላይ ወገኖች ሆይ የእግዚአብሔር ፍርድ አለ። ይህንን ጽድቅ የሚያቆሽሹ የሲኦልን ትምህርት እያመጡ ከኃጢአት ሰፈር እኩል ለሚያዩአችሁ ሰዎች እንደዚህ አይነት ፍርድ ይጠብቃችኋል ነው እያለ ያለው። ጌታ የተመሰገነ ይሁን። በጣም ኃይለኛ ማስጠንቀቂያ የተጻፈበት መልእክት ነው። በብሉይ እነዚህን ሶስቱን ቀጥቶ ጽድቁን እንዳሳየ ሁሉ አሁንም በአዲስ ኪዳን ኃጢአትን ቀጥቶ ጨለማን አስወግዶ ምን ያደርጋል? ጽድቅን እንደገና ያሳያል ነው የሚላቸው። ዘወር ብላችሁ ተመልከቱ አባቶቻችንን። እስራኤል ምድረ በዳ ቀርታለች። ዲያብሎስ ከሰማይ ወደ ምድር ወድቋል። ሰዶምና ጎሞራን በእሳት አቃጥሏቸዋል። እናንተም በዚህ ብትቀጥሉ ይሄ ፍርድ በእናንተ ላይ ይሆናል። እነሱን ለምትከተሉ ደግሞ እናንተ ይሄ ፍርድ በእናንተ ላይ ይመጣል እያለ ነው ያለው። ወገኖች ሆይ፣ ምሳሌ እንዲሆንላችሁ አያቶቻችሁን ዘወር በሉና ተመልከቱ እያለ ነው ያለው። በመጽሐፍ ቅዱስ አስቡ፣ አታስቡ የተባለ ቃል ደጋግሞ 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 ተናግሯል። ለምሳሌ የፊተኛውን ነገር አታስቡ ይላል ኢሳይያስ ላይ። ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ መልካም የሆነውን የእግዚአብሔርን ቃል የሆነውን ሰላም የሆነውን በጎ ቢሆን ፍቅር ቢሆን እነዚህን አስቡ ይላል የእግዚአብሔር ቃል። እንድናስብ የተነገረን ነገር አለ፣ እንዳናስብ የተነገረን ነገር አለ። ወገኖች እዚህ ላይ ግን ምን ይላል? ቁጥር 4 ላይ አሳስባችኋለሁ፣ ተጠንቀቁ። አሳስብሃለሁ ማለት ማስጠንቀቂያ ነው። ተጠንቀቁ። እዚህ ቦታ ላይ አሳስባችኋለሁ ይላል ቁጥር 4 ላይ። ይሄው ቁጥር 4 ላይ ምንድን ነው የሚለው? እንድትጋደሉ እየመከርኳችሁ እንድጽፍላችሁ ይሄ ግድ ሆነብኝ ካለ በኋላ ቁጥር 4 ላይ ጌታችን ኢየሱስ ክርስቶስ ይክዱታል ከማለቱ በፊት ምን ይላል? ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አሉ፣ አንዳንዶች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንንና ጌታችንን ብቻ ያለውን ክርስቶስን ይክዳሉ። ይሄንንም እንድታደርጉ አሳስባችኋለሁ ይላል። አያችሁት? ማሳሰቢያ ነው እየሰጠ ያለው። አሳስባለሁ ይላል። በጣም ማስጠንቀቂያ ነው እየሰጠ ያለው። በቁጥር 3 እና በቁጥር 4 ማስጠንቀቂያ ነው እየሰጠ ያለው። አሳስባችኋለሁ፣ ተጠንቀቁ እያለ ነው እየተናገረ ያለው። ወገኖች ሆይ ወደኋላ ዘወር በሉና የአባቶቻችሁን ታሪክ ተመልከቱ ነው እያለ ያለው። ተመልከቷቸው።
መመልከት አለባችሁ። የእነሱን ታሪክ ከእነሱ ታሪክ መማር አለባችሁ። ታሪክ የሌለው የእግዚአብሔር ሕዝብ የለም። ሁላችንም ወደኋላ ስንመለከት ሁላችንም ታሪክ አለን። አባቶቻችሁን እስኪ ተመልከቱ። በ10 ተአምራት ፈርዖንን መትቶ ከግብፅ አወጣቸው። በጨለማ፣ በቅማል፣ በእባጭ፣ በበረዶ፣ በቁስል፣ በብዙ ተአምራቶች መታና በ10 ተአምራቶች ከግብፅ አወጣቸው። ከዛ በኋላስ ልብሳቸው ሳያልቅ፣ ጨርቃቸው ሳያልቅ፣ ሰውነታቸው ሳይታመም፣ እግራቸው ሳያብጥ፣ ጫማቸው ሳያልቅ በጤና ሆነው ከአለቱ ውሃ እየፈለቀ፣ መና ከሰማይ እየወረደ፣ ያለ በሬ ስጋ እየበሉ፣ ወገኖች ሆይ፣ በመለኮታዊ በመንፈስ ቅዱስ ምሪት ከፊታቸው ቀን በእሳት በደመና አምድ፣ ሌሊት ደግሞ በእሳት አምድ እያደረገ በብዙ ተአምራት መራቸው። ወገኖች ሆይ፣ ጠላቶቻቸው በሚዋጓቸው ጊዜ፣ ወገኖች ሆይ፣ ፀሐይ ትቁም ተብሎ ፀሐይ ቆመች ይላል የእግዚአብሔር ቃል። 32 ነገስታትን ድል እያደረጉ ገቡ። ነገር ግን አመፁ፣ እምቢ አሉ። ያ ቁጣ አገኛቸው፣ ምድረ በዳ ላይ ቀሩ። ወገኖች ሆይ፣ ለእስራኤል እግዚአብሔር ከአንተ ጋር ነው የሚለው የለም። ምክንያቱም በአጠገቡ ሆኖ የሚመራው እንደ እርሱ ያለ አልነበረምና። እግዚአብሔር እኮ ከአንተ ጋር ነው ብለን ልንላቸው አንችልም። በየጊዜው በየደቂቃው ነው የሚያዩት። ተአምራቱ በእነሱ ባጠገባቸው ነው። ወገኖች ሆይ፣ ባህሩን ከፍሎ አሻግሯቸዋል፣ እንደ ግድግዳ አቁሞ። ወገኖች ሆይ፣ ጌታ የተመሰገነው እግዚአብሔር በደጀኑ ሳይከብደው ሳይቸገር ጠላቶቻቸውን ሁሉ ድል እያደረገ በጀት ሳይቸግረው፣ ወገኖች ሆይ፣ ያለ በሬ ስጋ እያበላ መራቸው። እነሱ ግን አመፁ። ተፈጥሮን አቁሞ ፀሐይን ጠላቶቻቸውን ሁሉ ተዋጋላቸው። እነሱ ግን አመፁ፣ አመፀኛ ሆኑ። ስለዚህ ወደ ተስፋይቱ ምድር ሳይገቡ ቀሩ። ስለዚህ በእነሱ ላይ የደረሰ በእናንተም ላይ እንዳይደርስ ተጠንቀቁ የሚል ማስታወቂያ ነው እየነገረን ያለ። አሳስባችኋለሁ እያለ። ወገኖች፣ እግዚአብሔር ጥበብ ይስጠን፣ ማስተዋል ይስጠን። ጌታ ኢየሱስ ክርስቶስ ይወደናል። በአብ ተወደናል፣ በልጁ ተጠርተናል፣ ለክርስቶስ ኢየሱስ ተጠብቀናል። ቁጥር 3 ይህንን ነው የሚለው፣ በአብ ተወዳችኋል፣ በአብ ተጠብቃችኋል፣ ለክርስቶስ ደግሞ ተጠብቃችኋል ይላል። ተጠርተናል፣ ተወደናል፣ ለክርስቶስ ተጠብቀናል። እግዚአብሔር ማስተዋል ይስጠን። እግዚአብሔር ይባርካችሁ። ሻሎም።